የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም ይላል። ሙሉውን እናንተ አንብቡት። ብዙ ጊዜ ይህችን chapter ብዙዎች ይሸመድዷታል። ይሄ chapter የሽምደዳ chapter አይደለም። በጣም የሚገርም መልእክት ያለው ቃል ነው። ጌታ ኢየሱስ ይባረክ። በዚህ ስፍራ ላይ ያየሁት ምንድን ነው? በተለይ ቁጥር 1 እና ቁጥር 2 ላይ ብቻ focus አደረገና ሌላው ውጤቶች ናቸው። እነሱ ውጤቶችን ደግሞ በቤታችሁ እዩ። ግን በእኛ ህይወት ውስጥ ሊሆኑ የሚገቡ ነገሮች አሉ። እስቲ መጠጊያ በሉ። እስቲ ዛሬ መጠጊያ በሚል ሀሳብ ነው ማወራችሁ። እስቲ መጠጊያ በሉ። መጠጊያ አለኝ በሉ። በዚህ ዓለም ላይ መጠጊያ ያደረጉት ሰዎች ብዙ ነገር አላቸው። ሰው ገንዘብን መጠጊያ አድርጓል። ሰው ሰውን መጠጊያ አድርጓል። ሰው አጋንንትን መጠጊያ አድርጓል። ብዙ መጠጊያ ያደረጉት ነገር አለ። በተለይ ግን በክርስቶስ ኢየሱስ ለተወለዱ፣ ዳግም ውልደት ላገኙ፣ አዲስ ፍጥረት ለሆኑ ሰዎች አንድ ብቸኛ መጠጊያ ያላቸው ክርስቶስ ኢየሱስ ነው። እስቲ የኔ መጠጊያ በሉ። ልዑል ይባላል በሉ። መለኮት ነው በሉ። ሰው አይደለም በሉ። ገንዘብ አይደለም በሉ። የኔና የእናንተ መጠጊያ መለኮት ነው። ፍጡር አይደለም፣ ፈጣሪ ነው። ብዙ ሰዎች በጣም የሚገርሙኝ ግን ብዙ ሰዎች በጣም የሚገርሙኝ ፍጡርን መጠጊያ አድርገዋል። ሁሉም ከመለኮት ውጪ ምንድን ነው ማለት ነው? ፍጡር ነው። ፍጡሩን መጠጊያ ያደረገ፣ ፍጡሩን መጠጊያ ያደረገ ያስጠጋውም የተጠጋውም ተያይዘው ይሰባበራሉ። ስለ ፈርዖን ሲናገር እንደዚህ ይላል፣ ረጂም ተረጂው ምን ይላሉ? ይሰናከላሉ ይላል። ሰው የሚሰናከለውን እንዴት ይጠጋል? ብዙ ሰው ተሰናካዩን ራሱ ፍጡሩን ምን ይላል? መጠጊያ አድርጎ። ረጂና ተረጂ ማለት ይሄኛው ተረጂ ሲሆን ያኛው ፍጡሩ ደግሞ ረጂ ነው ማለት ነው። ረጂ ነው ብሎ የተጠጋው ምን የሚል ነው? የሚሰናከል ነው። የሚሰናከል ማለት የሚሰበር ማለት ነው። ሰው የሚሰበረውን የሚሰናከለውን መጠጊያ አድርጎ እንደ ከአምላክ በላይ የተጠጋ ያለው ነገር ይመስል ዘንድ ሰው በጣም ጉራው አይቻልም። ጉረኛ ከሆንክ ላይቀር በእግዚአብሔር መጠጊያ ሆነ እግዚአብሔርን መጠጊያ አድርገህ ጉረኛ ሁን። ጉረኛ ከሆንክ የሚያምርብህ የእግዚአብሔር መጠጊያ ካለ ነው። ኢየሱስን መጠጊያ ካደረግክ ነው። ኢየሱስን መጠጊያ ካደረግሽ ነው ኩራት ሊሰማህ የሚገባው። እሺ ልመለስ። በዚህ ውስጥ በልዑል ምን ይላል? እስቲ መጠጊያ በሉ። ይናገራልና ልዑል ይላል። ልዑል ማለት ሁሉን የሚችል፣ እንደወደደ ማድረግ የሚችል፣ እንዲህ ነው የማትሉት፣ ልትወቅሱት ልትከሱት የማትችሉት ማለት ነው። ስለዚህ ልዑል ማለት ዘላለማዊ የሆነ እግዚአብሔር፣ ሁሉን የሚያደርግ፣ ሁሉ በሁሉ የሆነ፣ እንደወደደ ማድረግ የሚችል ማለት ነው። እንደወደደ ማድረግ የሚችለውን አምላክ መጠጊያ ያደረገ ሰው መጀመሪያው ጥላ አለው። እስቲ ጥላ አለው በሉ። ስለ ጥላ ጥቂት ላውራችሁ። በረሃ ላይ ብትሄዱ፣ በረሃ እየሄዳችሁ ምንም ጭው ያለ ፀሐይ ያለበት ጥላ የሌለበት አካባቢ ብትሄዱ ጥላ ይናፍቃችኋል። አንድ ነገር ነው የምታስቡት። አንድ ዛፍ እንኳን ብታገኙ፣ እንደው ጥላ ያለው ዛፍ ብታገኙ፣ ያችን ዛፍ ላይ ገብታችሁ ጥላዋን ተጠግታችሁ እንዴት መጠለል እንደምትፈልጉና እንደምትናፍቁ ማወቅ የምትችሉት በረሃ ስትሄዱ፣ ምድረ በዳ ላይ ስትሄዱ፣ ፀሐይ ላይ ስትሄዱ ነው የምታውቁት። ያችን ጥላ ባገኛችሁ ጊዜ እፎይ ብላችሁ ሁሉ መተኛት ሁሉ ያምራችኋል። ማረፍ ሁሉ ያምራችኋል። ወንድሞቼና እህቶቼ፣ ማረፍ የሚቻለው እውነተኛ እረፍት ያለው ልዑልን መጠጊያ ማድረግ ሲቻል ነው። ስለዚህ አንድ ሰው አቃጥሎት፣ ፀሐዩ አቃጥሎት፣ ብዙ ነገር አቃጥሎት፣ ጉዞ አቃጥሎት፣ ብዙ ነገር መንገድ ሄዶ አንድን ዛፍ ሲያገኝ እንኳን ምን ማለት ይችላል? መጠለል ይችላል። ዛፏን ግን ለመጠለል መጠጋት አለበት። የተጠጋነው ነገር የሚያስጠልል ነው። ያ ልዑል ደግሞ እኔና እናንተ የምናመልከው ጥላ እንዲሆነን ምን ማለት አለብን? መጠጊያ ማድረግ አለብን። ስለዚህ ቅድም ያልኳችሁ ብዙ ሰዎች ተሰባሪውን ጠፊውን ምን ያደርጋሉ? መጠጊያ ያደርጋሉ። ከዛ ምን ይላል? ያ ጥላ ሆናችኋለሁ የሚላቸው ደግሞ ምን ይላል ማለት ነው? ይሰበራል፣ ይሰናከላል።
በዛ ጊዜ እነዚህ ምን ይሆናሉ? ብዙ ሰዎች የሚሰናከሉት የተጠጉት ነገር ነው። የተጠጉት ነገር ነው። ያ ነገር መጠለያ ሊሆናቸው አልቻለም። አሁን ተጠለልኩ ሲሉ፣ አሁን አረፍኩ ሲሉ ምን ይላሉ? ይሰናከላሉ። እውነተኛን ጥላ ማግኘት የሚቻለው እውነተኛን ልዑልን መጠጊያ ማድረግ ሲቻል፣ እውነተኛ የሆነ ጥላ እንዲገኝ እውነተኛ የሆነ መጠጊያ ያስፈልጋል። እውነተኛ መጠጊያ በሌለበት እውነተኛ ጥላ የለም። እውነተኛ መጠጊያ ካለ እውነተኛ ጥላ አለ። በሚሰበረው ጥላ ውስጥ ተገኝተው የተሰበሩ ሰዎች ሁሉ እውነተኛ መጠጊያ ስላልያዙ ነው። አሁን ዛሬ ስለ መጠጊያ ነው ማወራችሁ። እየተጠጋን ያለ ነው ማንን ነው? ምን ማለት መሰላችሁ? ክርስቶስን ስለሚያስተዋውቋችሁ ወይ እንድትጸልዩ ስለሚያበረታታችሁ ሰዎች ተጠጓቸው። በጣም ወሳኝ ነው። ምክንያቱም እውነተኛ የሆነው መጠጊያ ጋር ነው የሚወስዷችሁ። ወደ እውነተኛ መጠጊያ ሳይሆን እውነተኛን መጠጊያ miss እንድታደርጉና ወደማይሆን መስመር እንድትጥሱ የሚያደርጓችሁ ሰዎችን ምን ማድረግ አለባችሁ? እየወደዳችኋቸውም ቢሆን ግዴታ ከእውነተኛ መጠለያ ከእውነተኛ መጠጊያ የሚለየን ሰው መለየት አለብን። ስለዚህ ምን ልላችሁ ነው ዛሬ የምነግራችሁ? እውነተኛን መጠጊያን ኖሮ ካለ፣ በእውነተኛ መጠጊያ ውስጥ ከሆነ የምትጠጋው፣ እውነተኛ ደግሞ ምን አለ ማለት ነው? ጥላ አለ። ለምን ሴቶች ጥላ የምትይዙት? ዝናብ ሲመጣ የምትይዙት፣ ፀሐይ ሲመጣ የምትይዙት እንዳይመታችሁ አይደል? እንዳይጎዳችሁ ነው። ዝናቡ እንዳያበሰብሳችሁ ነገር፣ ፀሐዩም ሀሩሩም እንዳይጎዳችሁ ነው። ስለዚህ ጥላን በገንዘብ ገዝተህ ያን የምትይዘው ከዚህ ተፈጥሮ ፀሐይ ከሀሩሩ እንዲጠብቅ የምትገዙትና የምንገዛው ለምንድን ነው? እንዳይመታን ነው፣ እንዳይጎዳን ነው፣ እንዳያጠቁር። ፀሐይ ሲመታ ምን ያደርጋል? ያጠቁራል አለ ራሱን የቻለ። ስለዚህ ያ ሁሉ እንዳይሆን ነው። ስለዚህ እውነተኛን ጥላ ለመያዝ እውነተኛ መጠጊያ ያስፈልጋል። እስኪ እውነተኛ መጠጊያ በሉ። እግዚአብሔር ነው በሉ። ይህንን ስነግራችሁ እግዚአብሔር መንፈስ ቅዱስንና ኢየሱስ ክርስቶስን አንድ አምላክን የሚያመለክት ሲሆን፣ በተለይ ዮሐንስ ወንጌል ምዕራፍ 15 ላይ ስትሄዱ እንደዚህ ይላል። ገበሬውም አባቴ ነው ካለ በኋላ ኢየሱስ እንደዚህ፣ እኔ የወይን ግንድ ነኝ፣ ቅርንጫፎቼም እናንተ ናችሁ። በተለይ ግን አንድ ነገር ልነግራችሁ ነው። በክርስቶስ የዳንን እኔንም እናንተንም ጨምሮ ሁላችንም በየትኛውም ስፍራ ያለ ሰው ሁሉ አንድ መልእክት ሊሰማ ይገባዋል። ከእውነተኛ መጠጊያ ሸሽተህ እውነተኛ መጠለያ ማግኘት አትችልም። ከእውነተኛ መጠጊያ ርቆ እውነተኛን ጥላ ማግኘት ከባድ ነው። አብዛኞች ጥላ አሉ፣ ብዙ ጥላዎች አሉ፣ ግን fake ጥላ ናቸው። ምን የሚያደርጉ ናቸው? አስጠልልሃለሁ፣ እኔ ጥላ ነኝ ይላል። ግን ሰይጣንም እንደዛ ነው። ና እቤት እሰጥሃለሁ ይላል። ና ገንዘብ እሰጥሃለሁ ይላል። ጥላ እሰጥሃለሁ እያለ ነው። ግን ምንድን ነው? ተሰናካይ ነው። የተሰናከለ ነው። ደግሞ የሚሰናከልም ነው። ከሚሰናከለው ጋራ ሰው ሄዶ ወዳጅ ሆኖ ህብረት አድርጎ ጥላ አገኛለሁ ማለት ከባድ ነው። ምንም ቢርብህ፣ ምንም ብትጠማ፣ ምንም ብታገኝም፣ ምንም ብታጣም ያሳጣል እያልኳችሁ አይደለም። አምላካችን ድሃ አምላክ አይደለም። ስለኛ ድሃ የሆነ ነው ባለጠጋ እንድንሆን። ነገር ግን ምንም እንኳን የምታልፉበት ሁኔታና መንገድ ቢኖርም አንድ ነገር ግን እወቁ፣ ከእግዚአብሔር ዓለም አትውጡ። ከእውነተኛ መጠጊያ አትራቁ። ብዙ ሰዎች ገንዘብ ለማግኘት አይደል ጥላ አገኛለሁ ብሎ አይደል እንዴ በዚህ በበረሃ ተሰዶ ሄደው ባህር ላይ ግማሹ ግማሹ እስር ቤት ግማሹ ተርቦ የሚሞተው ለምንድን ነው? አገኛለሁ። ወንድሞቼና እህቶቼ፣ ለእኔ ኢየሱስ ጥላ ሲሆንልኝ ለመንፈሴ ብቻ አይደለም ለነፍሴም ለስጋዬም ጭምር። ኢየሱስ የመንፈስም የነፍስም የስጋም ጭምር ምንድን ነው? መጠጊያ ነው። ስለዚህ እሱ ለሆነ አይ ለመንፈስ ብቻ ነው ምናምን አይልህም ጌታ። መንፈስን ከተመገብክ የስጋ ጉዳይ እኔ ምን አገባኝ ባትበላም አይልህም፣ ይገደዋል። ስለ ስጋም ስለ መንፈስም ስለ ነፍስም ጌታ ምን ይለዋል? ይመለከተዋል። ስለዚህ አሁን ምን ልላችሁ ነው? የኛ መጠጊያ ሁሉ በሁሉ ነው። በሁሉ ነገር ምን ይላል? መንፈስን ይመግባል፣ ነፍስን ይመግባል፣ ስጋንም ይመግባል። ይሄ እንደሆነ እንድታውቁ ወረድ ብሎ ውጤቶች የሚናገር ብዙ ሀሳብ አለ። ነገር ግን አንድ ነገር ልነግራችሁ ነው። አንድ ሰው እንዳልኳችሁ ከብዙ ድካሙና ከብዙ በረሃ አቋርጦ እንደው በጣም ምንድን ነው የሚናፍቀው ብትሉት ሁለት ነገር ነው። በተለይ የመጀመሪያው ጥላ፣ መጠለያ ነው የሚፈልገው። ጥላ ይፈልጋል። እንደውም ጥላ ካገኘው ሁሉ እዛ ጋር እንቅልፉን ሁሉ ርፍ ብሎ እንቅልፉን ሁሉ ሊተኛ ይችላል። በረሃ ሄደ ሰው ያውቀዋል።
በረሃማ አካባቢ የኖረ ሰው ያውቀዋል። ምድረ በዳ የሆነበት ቦታ ብትሄዱ በጣም ምንም ቤት የሌለበት እንደው እንደምንም አንድ ዛፍ ብታገኝ እዛች ዛፍ ጋር ልትቸኩል ትችላለህ። እረፍት አድርገህ፣ ትንሽ እረፍት አድርገህ ራስን አረጋግተህ እንደው ጉዞን ለመቀጠልም። ወንድሞቼ እና እህቶቼ፣ አንድ ሰው ያችን ዛፍ ጥላ አድርጎ መጠለያ አድርጎ ለማረፍ ዛፏን መጠጋት አለበት። ጥላ ለማግኘት ምን እያልኳችሁ ነው? መጠጊያ ማለት መጠጋት ማለት ነው። እግዚአብሔር ጋር ምን ማለት ህብረት ማድረግ ማለት ነው። መለኮትን መመካት ማለት ነው። በእግዚአብሔር ላይ መደገፍ ማለት ነው። ከመንፈስ ቅዱስ ጋር መጣበቅ ማለት ነው። እንደዛ እስከሆናችሁ ድረስ ምን አትሆኑም? ተቅበዝባዥ አትሆኑም። እረፍት ታገኛላችሁ።
እውነተኛ የወይን ግንድ እኔ ነኝ፣
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው።
ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ Thank you ያዝልኝ።
ያስወግደዋል።
በእኔ ምን ያለውን እስኪ ያለውን በሉ እስኪ። ያለውን ማለት ቅርንጫፍ አይታችሁ ከሆነ ብዙ ጊዜ ግንድ ላይ ነው የሚቀመጠው። ምክንያቱም አንድ ቅርንጫፍ ልክ አይታችሁ ከሆነ ግንዱ ነው መመኪያው። ይሄ ግንዱ ቅርንጫፉ ምን ሊለው ይችላል ማለት ነው። ቅርንጫፉ ሁል ጊዜ ብቻውን ሆኖ በቃ ራሴ ችያለሁ ምናምን ቢል ተበላ ማለት ነው። Brother፣ እንዳትበላ ከግንዱ ጋር መጣበቅ አለብህ። ምንም ቢደክም፣ ምንም ብትበረታ፣ ምንም ቢሆን፣ ምንም ብትሆን ከግንዱ ጋር ተጣበቅ። ግንዱ ላይ መጠጊያ ሁን። መጠጊያችን ግንዱ እንደሆነው ኢየሱስ እየተናገረ ያለው መጠጊያ ቅርንጫፍ፣ ስማኝ፣ መጠጊያ እኔ ነኝ እያለ ነው። ያለ እኔ ፍሬ ወረድ በለሽ አንብበዋሽ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ፣ እችን ቃል ያዝልኝ። እቺ ቃል ደግሞ ስለመገረዝ ነው። ከእኔም ጋር ካለ ትገረዛለህ፣ ትስተካከላለህ፣ ባህሪን ታስተካክላለህ፣ ነገርን አካሄድን ልክ ያልሆነውን ነገር ታስተካክላለህ። የተገረዘ ዛፍ ብዙ ፍሬ ማፍራት ስለሚችል አሁን እነዚህ መቀስተኞች የሚባሉ አሉ። እንትን ላይ ነው፣ እንትን ላይ የሚሰሩ ናቸው። በቃ ፍራፍሬያማ አካባቢ ላይ፣ ዛፎች ላይ ያሉ አካባቢ ላይ የሚሰሩ ሰዎች መቀስ አላቸውና ይቆርጡታል። ሲቆርጡት ምንድን ነው የሚሆነው መሰለኝ? እንዴ ዛፉን እየጎዱ አይደለም። ምን እያሉት ነው መሰለኝ? ዛፉ ፍሬ በደንብ እንዲሰጥ ምን ያደርጉታል? ይገርዙታል። ክርስቶስ ኢየሱስ ሰውን የመጣል ፕሮግራም የለውም። ሰውን ማስተካከልና ምን ማለት መግረዝ ነው የሚፈልገው። ለምን? ብዙ ፍሬ እንዲያፈሩ፣ ምን እንዲሆኑ፣ ተጠግተውት እሱን መጠጊያ አድርገው ምን እንዲሉ፣ እንዲገረዙ እንጂ የሚፈልገው እሱ ግን አልፈልግም ላሉ፣ መጠጊያ አላደርግ ላሉ ግን ምን ማድረግ አይችልም ማለት ነው። ምንም ማድረግ ስለማይችል ከዛ በኋላ ያለውን አንብበው።
ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል።
ፍሬ የሚያፈራውን፣ ፍሬ ማፍራት የሚፈልጉት እንደማለት ነው። ፍሬ ማፍራት የሚፈልጉትን እንዲያፈሩ አብዝቶ ምን ይላል? ያጠራዋል ማለት ይገርዛቸዋል፣ ያስተካክላቸዋል ማለት ነው። እሺ።
እናንተ ስለነገርኳችሁ ቃል አሁን ንጹሐን
እናንተ ስለነገርኳችሁ ቃል አሁን ምንድን ናችሁ? ምን እያላቸው? እናንተ already ከግንዱ ጋር ተጣብቃችኋል እያላቸው፣ ተጠግታችኋል፣ መጠጊያ አድርጋችኋል። ስለዚህ ምን አትሉም? እሺ ቀጥለው።
በእኔ ኑሩ፣ እኔም በእናንተ።
በእኔ ኑሩ። Thank you። ቆይ፣ በእኔ ኑሩ ምን ማለት መሰለህ? ቅርንጫፉን ምን እያለው ነው? በእኔ ኑር ሲለው፣ በእኔ ኑር ሲለው እኔን ተጠጋ፣ እኔን መጠጊያ አድርገኝ፣ እኔን መጠጊያ ካደረግከኝ ከዛ በኋላ ይናገራል ስለ ፍሬ። እሺ።
በእኔ ኑሩ፣ እኔም በእናንተ።
እኔም በእናንተ ቅርንጫፍ
ቅርንጫፍ በወይኑ ግንድ ባይኖር
ቅርንጫፍ በደንብ ያዙልኝ፣ መልእክቴ እዚህ ጋር ነው። ቅርንጫፍ በወይኑ ግንድ ባይኖር
ከራሱ ፍሬ ሊያፈራ እንዳይቻል
ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ ምን አትችሉም።
እንዲሁ እናንተ ደግሞ በእኔ ባትኖሩ
ምን ማድረግ አትችሉም። ፍሬ ማፍራት አትችሉም። ፍሬ ማፍራት ማለት ግንዱን መያዝ ማለት ነው። ከግንዱ ጋር መጣበቅ ማለት ነው። ከግንዱ ጋር ምን ማለት ነው? ህብረት ማድረግ ማለት ነው። ከግንዱ ጋር ምን ማለት ግንዱን መጠጊያ ማድረግ። ምን እያለ ነው ያለው? ግንድ እያለ ያለው ስለ ራሱ ነው። እኔ የወይን ግንድ ነኝ ብሏል። ስለዚህ ኢየሱስን መጠጊያ የሚያደርጉ፣ ኢየሱስን ምን የሚያደርጉ፣ ኢየሱስን መጠጊያ የሚያደርጉ፣ ኢየሱስ ክርስቶስን ምን የሚያደርጉ፣ የሚመኩ፣ ከኢየሱስ ክርስቶስ ጋር መጣበቅ የሚችሉ፣ ህብረት ማድረግ የሚችሉ፣ ምንም ብትሆኑ አምላካችሁን መጠጊያ ያድርጉት። መጠጊያ ማለት ዝም ብሎ ሌላ ኑሮ እየተኖረ በእግዚአብሔር ላይ ነኝ ተጣብቅ ያለው ከእግዚአብሔር ጋር ሆኜ አይደለም። ምንም ስትሆን ግድ የለም፣ ወደ አምላክህ ቅረብ።
ከእግዚአብሔር ጋር ህብረት ይኑር። እያወራ ያለው ስለ ህብረት ነው። እያወራ ያለው በእግዚአብሔር ስለመመካት ነው። እያወራ ያለው በኢየሱስ ክርስቶስ ላይ ያለንን ትምክት በእሱ ላይ ስለማድረግ ነው። በክርስቶስ ኢየሱስ ላይ ስለመደገፍ ነው። በኢየሱስ የሚደገፉ፣ በኢየሱስ የሚመኩ፣ ኢየሱስን መጠጊያ የሚያደርጉ፣ ኢየሱስን ምን የሚያደርጉ፣ የሚጠጉት፣ የሚጣበቁ ሰዎች ፍሬ ያፈራሉ እያለ ነው። እስቲ ፍሬ ያፈራለሁ በሉ። መዝሙር 91 ልውሰዳችሁ ወደዚህ ከመለስ ያሰብ መዝሙር 91 ላይ እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? ያድራል ነው የሚለው። ቅድም ብያችኋለሁ። ጥላ ውስጥ ማደር የሚቻለው መጠጊያ ያደረጋችሁት ነገር ወሳኝ ነው። የሆነ ቤት ሄዳችሁ እጠለላለሁ ብትል የእናንተ ማድረግ ይጠበቅባችኋል ወይ ያኛው አካል ሊፈቅድላችሁ ይገባል። አሁን እዚህ እኛ ባንፈቅድላችሁ አትገቡም። ለእኛ ደግሞ የዚህ ህንፃ ባለቤት ባይፈቅድልን አንገባም። ስለዚህ ምንድን ነው እያልኳችሁ ያለሁት? ፍቃድ እንኳን ማግኘት የሚቻለው ከባለቤቱ ነው። ስለዚህ እግዚአብሔርን መጠጊያ የሚያደርጉ ሰዎች ከእግዚአብሔር ዘንድ ፍቃድ አላቸው ማለት ነው። ከእግዚአብሔር ዘንድ ፍቃድ እንዲኖራችሁ፣ የእሱ መጠለያ እንዲኖራችሁ ምን ያስፈልጋችኋል? ከእግዚአብሔር ዘንድ መጠጊያ ሊኖራችሁ ይገባል። ይህን ስታደርጉ ምን አላችሁ ማለት ነው? ጥላ አላችሁ። ሁለተኛው እንደዚህ ይላል ቁጥር 2 ላይ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። እግዚአብሔርን አንተ መተማመኛዬና ጋሻዬ ነህ እለዋለሁ። በተለይ እዚህ ጋር የሚናገረው ሁለት ሀሳብ አለ። መተማመን የሚለውን ልለፈውና አንድ ነገር ልንገራችሁ። መሸሸጊያ የሚለውን ወይንም ዋሻ እንደማለት ነው፣ መደበቂያ ማለት ነው። እና እለዋለሁ ነው የሚለው። እዛ ጋር ያድራል ነው። እዚህ ጋር ደግሞ ምንድነው? እለዋለሁ ነው። ስለ ንግግር ነው የሚያወራው። አሁን ምን እያለ ነው ያለው? መጠጊያ ያደረጋችሁትን promote ማድረግ አለባችሁ፣ መናገር አለባችሁ። ማንን እንደተጠጋችሁ ማውራት አለባችሁ። አስተማማኝ ነው፣ የኔ መጠጊያ አስተማማኝ ነው ብላችሁ መናገር አለባችሁ። እለዋለሁ ነው የሚለው። እለዋለሁ ማለት እናገረዋለሁ፣ እተርከዋለሁ። እዛ ጋር already አድሬያለሁ። ያደርክበትን ካልተናገርክ፣ እሺ፣ ያደራችሁበትን ልትናገሩ ይገባል። ሰው እንኳን አሪፍ ምግብ ስለበላ ከሆነ ቤት ሄዶ እንደው አንድ ቤት በጣም የሚያምር ቤት፣ አቤት ማታ የተኛው፣ አቤት ቤቱ ሲያምር የምትሉት ሄዳችሁ የሆነ ቦታ እንግድነት ሄዳችሁ አድራችሁ ብትመጡ፣ ተውት እሱን ሰው የሆነ guest house የሆነ መዝናኛ ሄዶ በጣም የሚያምር የሚያዝናና ቦታ ሄዶ ውሎ አድሮ የሚመጣ ከሆነ አቤት እዛ መዝናኛ ያለው እንዴት ያምራል መሰለሽ ይልሻል። እንዴት አሪፍ መሰለ ምግባቸው፣ መኝታው፣ መዝናኛው፣ ገንዳው፣ መጫወቻው፣ ልጆች ካለሽ እንትን ካለሽማ እዛ ሂጂ ከፍለሽ አድረሽ ለምትመጭበት promote የሚያደርጉም ሰዎች እንኳን አሉ። ይሄ ክፍያ የሌለበት ማደሪያ፣ ክፍያ የሌለበት የምንጠጋው አምላክ ስለሱ ካላወራን ስለማን እናወራለን? እኔ አሁን እስካሁን ያለሁትን ዝም ብዬ ሳስብ እንደ ሰው ቢሆን ኖሮ የለውም፣ እንደ ሴጣን ደግሞ ጭራሽ የለውም። እንደ ራሴም ድካም ቢሆን ደግሞ ላልኖር እችላለሁ ብዬ አስባለሁ። ግን ያኖረኝ የተጠጋሁት ነው። ያሳደረኝ የተጠጋሁት ነው። ሰው አይደለም ያሳደራችሁ። የሚያሳድራችሁ የሚያኖራችሁ እሱ ስላልሆነ፣ ሰው ስላልሆነ፣ ጌታ ስለሆነ፣ መንፈስ ቅዱስ ስለሆነ፣ አምላክ ስለሆነ ምን ልትሉ ይገባል? ስለሱ ልታወሩ ይገባል። ለዛ ነው እንደዚህ የሚለው፣ እለዋለሁ፣ ምን መሸሸጊያዬን እለዋለሁ፣ መታመኛዬን እለዋለሁ። እስኪ እለዋለሁ በሉ እስኪ። እውነት እንዴ፣ በእውነት እውነት እውነት እኔ አሁን ደግሜ ልንገራችሁ፣ ገንዘብ አውጥታችሁ ገንዘብ ከፍላችሁ ተመችቷችሁ እኮ የመጣችሁበትን ቦታ ታወሩለታላችሁ። ምንም አንዳንድ ጊዜ ታውቃላችሁ፣ ትንሽ እኛ ሰዎች ጋር በነፃ የተደረገ ነገር ይቀላል ይባላል። በነፃ የተደረገ ነገር ይቀላል ይባላል። ሰዎች ያው ግልጽ ነው። እና በነፃ የተሰጣቸው አሁን እንደው ዝም ብሎ በነፃ ብሎ ቢባል ሰው የምንድን ነው ምግቡ ይህ ነው የሚል፣ ምግቡ ምንድን ነው? መጠጡ ራሱ ጠጣ ብትባል ምን ጨምረውበት ይሁን ነው ትጠራጠራለህ። ኧረ አንዳንዱ እንደው ደፋር ሰው ካልሆነ አይበላም አይበላም። ስለዚህ የሆነ ምግብ እንደው አሁን ዝም ብሎ ቀርቦ አሁን church ስለሆነ እምነት ይኖራችኋል እንጂ እንደው እኔ አሁን የሆነ ሆቴል ምናምን እንደው ዝም ብለህ በነፃ ነው ግቡ ቢባል እንደው ከስንት ሰው አንድ ይገባ ይሆን? ሲፈስ አያምንም ሰው፣ እንትኑም ይደብረዋል። አይ ይሄ ነገርማ የሆነ ነገር አለው ይላል። የሆነ ነገር አለው ይላል። ብዙ ጊዜ ሰው ዋጋ ላወጣው ለከፈለበት ነገር ነው ዋጋ የሚሰጠው። ወንድሞቼ እናቶቼ፣ መንፈስ ዓለም እንደዛ አይፈልግም።
አንድ ነገር ነው የሚፈልገው። በክርስቶስ ኢየሱስ ዋጋ ተከፍሎብናል። ስለዚህ ዋጋ የተከፈለብን በግንዱ ነው። ግንዱ ራሱ ነው ዋጋ ከፍሎ ኑ ተጠጉኝ እያለ ነው። እኔ ነፃ አድርጌላችኋል። ነፃ ክፍያ ነው። ነፃ ነው። ክፍያ የለበትም። ዋጋ የማትከፍሉበት እኔ ምንያችሁ ነኝ? ማደሪያችሁ ነኝ እያለ ነው። ማን? ግንዱ። ማን? ኢየሱስ። ስለዚህ በእኔ ኑሩ ማደሪያችሁ ነኝ። ለዛ ነው በእኔ ኑሩ የሚለው። ለዛ ነው ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ኑሩ ይላል። ምን እዛ ጋር ደግሞ መዝሙረ ዳዊት ላይ ምን ይላል? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ምን ይላል? ያድራል። ያም ያድራል። እዚህ ጋርም ደግሞ ኑሩ ነው እያለ ያለው። በእኔ እደሩ፣ በእኔ ኑሩ፣ በእኔ ከኖራችሁ፣ በእኔ ካደራችሁ ምን ትላላችሁ? ፍሬ ታፈራላችሁ ይላል እዛ። እዚህ ጋር ደግሞ ሶስተኛውን ሀሳብ መነግራችሁ መሸሸጊያ ታገኛላችሁ። አሁን በተለይ የመጨረሻ ዘመን ነው ያለነው። አስቸጋሪ ዘመን ላይ ነው ያለነው። ጦርነት ያለበት፣ ሰላም እየጠፋ ያለበት ዘመን ላይ ነው ያለነው። ሰላም አግኝተህ መኖር ከፈለክ፣ ሰላም አግኝተሽ መኖር ከፈለግሽ፣ ወንድሞቼ እናቶቼ፣ አንድ ነገር ነው የሚያስፈልገው፣ ልዑልን መጠጊያ ማድረግ ነው። ልዑልን መጠጊያ የሚያደርግ ሰው፣ ኢየሱስን መጠጊያ የሚያደርግ ሰው ዋሻ አለው። ዓለም እንዲህ ሊናወጥ ይችላል። ምክንያቱም መጽሐፍ ቅዱስ በመጨረሻ ዘመን ላይ ጦርነት ይበዛል፣ ብዙ ይበዛል፣ ክፋቱ ይበዛል፣ ሐሜተኛ ይበዛል፣ ነፍሰ ገዳይ ይበዛል፣ ብዙ ነገር ይበዛል። አንተ ግን ከዛ ሁሉ ተጠብቀህ መኖር ከፈለክ አንድ ነገር ነው የሚያስፈልገው፣ ልዑሉን አምላክን ክርስቶስ ኢየሱስን መጠጊያ ማድረግ። እሱን መጠጊያ ስታደርግ መሸሸጊያ አለ፣ አስተማማኝ ምን አለ? መደበቂያ አለ፣ ከለላ አለ፣ መከታ አለ ማለት ነው። ስለዚህ መከታ ማለት ልዑልን እውነተኛ አስተማማኝ ዋሻ፣ መሸሸጊያ፣ መደበቂያ ማለት ኢየሱስን፣ አምላክን፣ እግዚአብሔርን፣ ክርስቶስ ኢየሱስን፣ መንፈስ ቅዱስን ምን ያለ የተጠጋ ማለት ነው።
እሱን ከተጠጋ brother ምንም ሌላ ነገር ላይኖር ይችላል። Already ተጠብቀህ ነው የምትኖረው።
ተሸሽገህ ትኖራለህ። ዓለም ላይ ብዙ ሰዎችን የመታ አንተን አይመታም፣ አንቺን አይመታሽም። እስቲ አይመታኝም በሉስ።
እንዳትመቱ ከፈለጋችሁ፣ እንዳንመታ ካሰብን አንድ ነገር ነው ማድረግ ያለብን፣ ሁሉን የሚችለውን አምላክ መጠጋት። ክርስቶስ ኢየሱስን በደንብ ተጠግታችሁታል። ስለተጠጋችሁት ነው ቤተ ክርስቲያን የመጣችሁት።
እስቲ ለራሳችሁ አጨብጭቡ።
እውነት እውነቴን ነው የምላችሁ። በዚህ ዘመን ላይ አይ ተው እባክህ church ምን church መሄድ ምን ያደርግ? Already ሴጣን ቀስ እያለ እውነተኛውን አስተማማኙን መጠጊያ እያራቀ fake የሆነውን መጠጊያ ወደዛ እየመራቸው፣ ሰዎች ከእግዚአብሔር መጠጊያ በብዙ አይነት መንገድ እየሸወዳቸው ወደ fake መጠጊያዎች እየመራቸው ያሉ ብዙ ጴንጤዎች አሉ። ወንድሞቼ እና እህቶቼ፣ ልንነቃ የሚገባው ምንም ሁን ፓስተሩንም አትይ፣ አገልጋዩንም አትይ፣ ነብዩንም አትይ፣ ማንንም አትይ፣ ልዑልን እያየህ ቤተ ክርስቲያን ሂድ፣ ተጠጋ። እውነተኛ ክርስቶስ የሚነገርበት ይሁን። ከዚህ በፊት ነግሬያችኋለሁ። መንፈስ ቅዱስ የሚነገርበት ይሁን። የእግዚአብሔር መንፈስ የሚነገርበት ይሁን። እኔ ባለፈው አንድ ሰው አንድ ነገር አለ። የሆነ church ሄድኩኝ አለ እና ቸርቹን ስም አልነግራችሁም፣ ምክንያቱም ስለዛ church ሳይሆን ለማውራት የፈለግኩት ለዛ አይደለም። እና ሄጄ አለ እንቅልፌ መጣ። በጣም ምንም አልሰማሁም፣ ቃሉንም ምንም የተጠቀምኩት ነገር የለም። ግን ለምን ሄድኩኝ? እሱም ብቻ አይደለም፣ አጠገብ እኔ ቶሎ ብዬ እንደይጣ አጠገብ የተኛ ሰው አለ ወይ አልኩኝ። አረ ጭራሽ የሚያንኮራፋ ሰው ነበራል church ውስጥ። እንደው አንዱ ሰው ተኝቶ ቢሆን ችግር የለውም። አንድ ሁለት ሶስት አራት ሰው አምስት ሰው ተኝቶ ከሆነ የመንፈስ ቅዱስ እንቅስቃሴ የለም። መንፈስ ቅዱስ አያስተኛም። ኢየሱስ በሚነገርበት ንቁ ነው የሚያደርግ። እስቲ ንቁ ያደርጋል በሉስ። መንፈስ ቅዱስ ኢየሱስ በሚነገርበት ቦታ ምንድን ነው የሚያደርገው? ንቁ ነው፣ active ነው የሚያደርገው። ምናልባት ሌሊቱን ሙሉ እንኳን በስራ ደክመህ ብትመጣ እንኳን ምንድን ነው የሚያደርገው? Active ነው የሚያደርገው፣ ንቁ ያደርጋል። ስጋ ምንድን ነው? መንፈስ ምንድን ነው? እስቲ ብርቱ ነው በሉ። ምን ማለት ቤተ ክርስቲያን ውስጥ መንፈስ ቅዱስ ብርቱ እንድትሆኑ ሊያደርጋችሁ የሚችለው መንፈስ ቅዱስ የሚንቀሳቀስ ከሆነ ነው። መንፈስ ቅዱስ የማይንቀሳቀስ ከሆነ ትላለህ እ ምናልባት ወይ በስራ ወይ ደግሞ እዛ ሰውየው ጋር something፣ ቤተክርስቲያኑ ብቻ አይደለም ወይ ሰውየው ጋር የድካም መንፈስ አለ። ግን ሶስት ሰው፣ አራት ሰው፣ አምስት ሰው፣ 10 ሰው ሁሉ ማዚብ ካለ ደግሞ ተጠራጠረኝ፣ የመንፈስ ቅዱስ እንቅስቃሴ ወይም መመታት ያለበት መንፈስ። ብዙ ጊዜ አጋንንት የማይወጣበት church ይሄ ነው ችግሩ። ምታ ሲባል አይመታም። ቀጥ ብሎ እንደገባ ቀጥ ብሎ ጨርሶ ይወጣል። እሱ አይደለም የኃይል አገልግሎት። ተቃውመም ተብሎ ተቃውመም ተቃውሞ አጋንንት የማይመታበት church አዚብ ይሰራል። በደንብ በሉ፣ በደንብ ይሰራል። ስለዚህ መቃወም አለብን። አጋንንት መመታት አለበት። መሆን ያለበት ሁሉ መሆን ያለበት። ምን እያልኳችሁ ነው? ወደ ሀሳቤ ልመለስ። መንፈስ ቅዱስ መንቀሳቀስ አለበት በህይወታችሁ ላይ። መሸሸጊያ፣ ጠንካራ አለት፣ ጠንካራ የሆነ አስተማማኝ የሚሆናችሁ የምትጠጉት ነገር ይወስናል። ስለዚህ ዛሬ አንድ ነገር ልንገራችሁ። እግዚአብሔር አምላክ በህይወታችሁ ላይ መሸሸጊያ፣ ዋሻ፣ አለት፣ ከለላ እንዲሆንላችሁ ሁል ጊዜ ወደ አምላክ የምትጠጉ ሰዎች ሁኑ። ለዛ ነው ቅድም ብዙ ሰዎች church ምን ያደርጋል ይሁን ግድ የለም ካለመሄድ መሄዱ ይሻላል። እንቅልፍ ያለበትም ይሄድ ችግር የለም ካለመሄድ መሄዱ ይሻላል። የሆነ ቀን ላይ ይበረታል። ወይ ደግሞ ያን ቦታ ወይ እግዚአብሔር ያንን ቤተክርስቲያኑን ይቀይራል፣ ወይ ሰውየውን ይቀይረዋል። ከኛ ግን ምንድነው የሚያስፈልገው? በየትኛውም አጋጣሚ ሆነ ወደ ልዑል መጠጋት ነው፣ ወደ ኢየሱስ መጠጋት ነው። እና ምናልባት እንኳን በዚህ ሰዓት እንኳን ምሳ time ኣችሁን ተጠቅማችሁ የመጣችሁ ሰዎች ካላችሁ፣ ምናልባት ካላችሁ አንድ ነገር ላይ አታፍሩ። እስቲ አላፍርም በሉ። ቅድም ለዛ ነው ያጨብጭበ አያችሁ። በዚህ ሰዓት ላይ ሰው church መሄድ ያቆሙ ታውቋቸዋላችሁ። እናንተ church መሄድ ያቆሙ አሉ አሉ። Church ምን ያደርጋል እያሉ እየሸወደ ሴጣን ተንኮለኛ ነው። ይኸውላችሁ ወይ እየጸለዩ ጾም ጸሎት ይዞ አይደለም ቤት የተቀመጡት። እውነቴን እኮ ነው። ወይ ጾም ጸሎት ይዞ አይደለም፣ ወይ church አይሄዱም። ምንድን ነው የሚሰሩት ታዲያ? መጠጊያ እኮ ነው ያለው። እግዚአብሔርን መጠጊያ ያደረገ ማለት እኮ በእግዚአብሔር ላይ ተማምኛለሁ። መጠጊያ ማለት ምን መሰላችሁ? ዝም ብላችሁ ቁጭ ማለት ሳይሆን በጸሎት መቅረብ፣ በመዝሙር መቅረብ፣ በመንፈስ ቅዱስ በአንድነት በግልም እግዚአብሔር ጋር መቅረብ፣ ከእግዚአብሔር ጋር ህብረት ማድረግ፣ አምላክን ምን ማለት መገናኘት፣ በሱ ላይ መደገፍ ማለት ይሄ ነው። የማይጸልይ ሁሉ ያልተደገፈ ነው። ከእግዚአብሔር ጋር ህብረት የሌለው ሰው እግዚአብሔር የማይደገፍ፣ ሲጀመር ጸሎቱም ምንም እንደማያደርግለት ስለማይቆጥር፣ ህብረት ምንም እንደማያደርግ፣ ቤተክርስቲያን ምንም እንደማያደርግ የሚያስቡ ሰዎች አንድ ነገር እመኑኝ፣ መጠጊያ የላቸው፣ መጠጊያ የላቸው። መጠጊያ የሌለው ደግሞ ዋሻ የለው። አንድ ጊዜ አንድ ወንድማችን አማርኛም እንኳን በትክክል አይችልም፣ ሰምታችኋል። ህልም አይቶ መጥቶ መብረቅ ከሰማይ ሲወድቅ አየሁ አለ። ያ መብረቅ ሊመታኝ አለ ወደኛ ነበር የመጣው እና እኔ በህልሜ ማየው አለ፣ እንደው ቤተክርስቲያናችን ስለሆነ promote እያደረኩ አይደለም። እና መጠዋልና ራሴን ያገኘሁት እዚህ church ስገባ ሳመልጥ አየሁ አለ። ሰምታችኋል የነበራችሁ ሰዎች እሑድ ቀን ሲመሰክር። እና ከእግዚአብሔር ቁጣ ማምለጥ church አልሄድም ነበር ብዙ አለ። ከእግዚአብሔር ቁጣ ለማምለጥ የገባሁት ቤተክርስቲያን ነበር። እና እቺ ቤተክርስቲያን መሆኗ አሁን ደህንነት እየተማረ ነው ያለው፣ foundation ትምህርት እየተማረ እና እዚህ መሆኑን አየሁ አለ። ሚስቴንም አንቺም ወደ church ከዚህ በፊት የምታምኝበት ሂጂ፣ እኔ አንድ church አይቻለሁ፣ እዛ ሂጄ ነው ምን ምለው ምገባው አልኩኝ አለ። ከዛ ጊዜ ጀምሮ እግዚአብሔር ይመስገን foundation ትምህርት እየተማረ ነው። ምን ልላችሁ ፈልጌ መሰላችሁ? Church የእግዚአብሔር ቤት እንዲህ ህብረት የሚደረግበት እመኑኝ መሸሸጊያ ነው። በዛ ዘመን ላይ እኮ አይታችሁ ከሆነ ተውት፣ በተለያየ ሃይማኖት ውስጥ ያሉ ሰዎች እንኳን አንድ ሰው እያሳደዳቸው ከሆነ የት እንደሚሄዱ ታውቃላችሁ? ቤተ እምነታቸው ውስጥ ነው የሚገቡት። ለምንድን ነው የሚገቡት? ያ ሰው ከመግደል ይቆጠባል። እሺ አንድ ሀሳብ ልንገራችሁ ከመቋጨቴ በፊት። ዋላ ወደ ውሃ ምንጭ እንደምትናፍቅ ይላል አይደለ? ለምንድን ነው ዋላ ወደ ውሃ ምንጭ የምትናፍቀው? አንድ ሰው እንዲህ ሲናገር ሰማሁ። ትልቅ ሰው ነው፣ አሜሪካዊ ነው፣ ወደ አሜሪካ ያለ ሰው ነው። እና ይሄ ሰው ሲናገር እንደዚህ ይላል፣ ዋላ ወደ ውሃ ምንጭ የምትናፍቀው ለሁለት ነገር፣ አንደኛ ጥሟን ጥም ነው አለ። ሁለተኛ ደግሞ ውሃ ውስጥ ስትገባ ጠረኗ ይጠፋል አለ። የሚያሳዳት አውሬ እንኳን እያሳደዳት የምትሸሸዋል ወደ ውሃ ነው፣ ሌላ ቦታ አትሄድም አለ። ለሷ መጠጊያዋ ውሃ ነው አለ። ጥሟንም ያረካት ከጠላቷ የምትለው የምታርፍበት ምንድን ነው? ውሃው ነው አለ። ስለዚህ ውሃው ስትገባ ለሷ መጠጊያ ያደረገችው ያ ውሃ ነው። ውሃው ስትገባ ጠረኗ ምን ይላል? ይቋረጣል አለ። ስለዚህ ያ የሚያሳዳት አውሬ ምን ይላል? እሷን ከመብላት ይቆጠባል። ስለዚህ ምን እያልኳችሁ ነው ያለሁት? ምንም ይሁን ሴጣንም ያሳድድ፣ ሰውም ያሳድድ፣ ኑሮም ያሳድድ፣ ምንም ያሳድድም አያሳድድም፣ ደግሞም አያሳድዳችሁ። እስቲ አያሳደኝም በሉ። ግን በክፉም ይሁን በመልካም ጊዜ እያልኳችሁ ነው። በየትኛውም ጊዜ እግዚአብሔርን መጠጊያ እናርገው፣ ኢየሱስን መጠጊያ እናርገው፣ መንፈስ ቅዱስን እንጠጋው። እሱ ያሳርፋል። እሱ መሸሸጊያ ይሆናል። እሱ ለክፉ አሳልፎ አይሰጣችሁ። እሱም መጠጊያ ካደረጋችሁ በፍጹም አሳልፎ አይሰጣችሁ።